እንደገና በመቀጠል ደግሞ ጸጋ ወይም ካሪዝማ የሚሰጠው ለማን ነው የሚለውንም አይተን አሁን እየተማርን ያለነው ጸጋ ወይም ካሪዝማ የሚሰጠው ለምንድን ነው? ይሄ መለኮታዊ የሆነው በመንፈስ ቅዱስ አማካኝነት ለአማኞች የሚሰጠው ስጦታ የሚሰጠው ለምንድን ነው በሚል ሐሳብ ነው እየተማርን ያለነው። እና አንደኛ የክርስቶስን ሞትና ትንሣኤ እንድንሰብክ ነው ብለን አይተናል። በሁለተኛ ደረጃ የማያምኑ ሰዎች ወደ ክርስቶስ ዘወር ይሉ ዘንድ ነው ብለን በሶስተኛ ደረጃ እየተመለከትን ያለነው ሌሎችን ለማገልገል ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ይሄ ካሪዝማ የሆነውን በመንፈስ ቅዱስ አማካኝነት ለአማኞች የሚሰጠውን መለኮታዊ ስጦታ የሚሰጠን እጃችንን አጣምረን እንድንቀመጥ አይደለም፣ እንድናገለግል ነው። ማንን? ሌሎችን። እኛን ለማላቅ፣ እኛን ከፍ ለማድረግ፣ እኛን ከሌሎች ለማወዳደር አይደለም ስጦታው የሚሰጠን፣ ሌሎችን እንድናገለግልበት ነው። እግዚአብሔር የተባረከ ይሁን። ስለዚህ የኢየሱስ ክርስቶስን መቀባት፣ የእግዚአብሔር መንፈስ በእርሱ ላይ መምጣትና በዚህ ምድር ቆይታው ምን ሲያደርግ እንደቆየ አይተናል። እንግዲህ ኢየሱስ ክርስቶስ ምን አለ? ከኔ ተማሩ ነው ያለው። ሌላ አስተማሪ የለንም። አስተማሪያችን፣ ምሳሌያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ከእርሱ እንድንማር ጌታ ፈልጓል። ስለዚህ የጸጋ ስጦታ ወይም ካሪዝማ ወይም በመንፈስ ቅዱስ አማካኝነት የሚሰጠው መለኮታዊ ስጦታ ለምንድን ነው የሚሰጠን ስንል ሌሎችን ለማገልገል ነው ብለናል። ዛሬ በቀጥታ እስቲ ወደ አንደኛ ጴጥሮስ እንሄድና በሐዋርያት ሕይወት ውስጥ ደግሞ ይሄ ስጦታ እንዴት ሌሎችን እንዳገለገለ እንመለከታለን። የእግዚአብሔር ስጦታ፣ የካሪዝማ የሚሆነው ስጦታ የሚሰጠን ሌሎችን እንድናገለግልበት ነው። ስለዚህ እስቲ በቀጥታ ወደ ሐዋርያት ወደ አንደኛ ጴጥሮስ መልእክት ምዕራፍ 4 ላይ ሂዱና የእግዚአብሔርን ቃል አብረን እንመለከታለን። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ፣ First Peter chapter 4 verse 10 ላይ እንዲህ ይላል። የጸጋ ስጦታ ወይም ካሪዝማ የተሰጠን ለምን እንደሆነ እዚህ ጋር ጴጥሮስ ለአማኞች፣ ለተበተኑት አማኞች በጻፈው መልእክት ላይ እንዲህ ይላቸዋል። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይላል። እግዚአብሔር የተባረከ ይሁን። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ። ጴጥሮስ አንደኛ ጴጥሮስና ሁለተኛ ጴጥሮስን የጻፈው ለተበተኑት ቅዱሳን ነው። በመከራ ምክንያት ለተበተኑት በጳንጦስ፣ በፍርግያ፣ በተለያየ ስፍራ ላሉት አማኞች የጻፈው ደብዳቤ ነው። በዚህ ደብዳቤ ላይ በመንፈስ ቅዱስ መነዳት ስለጻፈው ምንድን ነው የሚላቸው? ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ። የተወሰኑ ሰዎችን መርጦ እነዚህ ብቻ ናቸው መጋቢዎች ደጋግ አላለም። ቅዱሳን በአጠቃላይ እኛ ሁላችን ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች ነን። ከዛ በኋላ ምን ይላል? እንደመሆናችሁ ይልና እያንዳንዳችሁ፣ ልብ በሉ፣ የጸጋን ስጦታ እንደተቀበላችሁ መጠን። እስቲ እኔ የጸጋ ስጦታን ተቀብያለሁ በሉ።
እኔ የጸጋ ስጦታ ተቀብያለሁ።
አሁን ተመልከቱ፣ የጸጋ ስጦታ የሚሰጠን ሌሎችን ለማገልገል ነው። በቤተ ክርስቲያን ውስጥ ወይም በክርስቶስ አካል ውስጥ ሆኖ ብልት ሆኖ የማያገለግል ማንም መኖር የለበትም። የሆኑ special የሆኑ anointed ያለባቸው ሰዎች አይደለም እግዚአብሔር በክርስቶስ አካል በቤተ ክርስቲያን ውስጥ እንዲኖሩ የሚፈልገው። በክርስቶስ አካል በቤተ ክርስቲያን ውስጥ ብልቶች ሆነን ያለን ሁላችን special ነን። እግዚአብሔር የተባረከ ይሁን። ሁላችን የተቀባን አገልጋዮች ነን። የእግዚአብሔር መንፈስ ስላለብን በእያንዳንዳችን ውስጥ ጸጋ አለ። ጸጋ ያልተሰጠው፣ የማይጠቅም፣ ጥቅም የሌለው እንዲሁ በቤተ ክርስቲያን ውስጥ የተቀመጠ ማንም የለም። መጽሐፍ ቅዱስ ምንድን ነው የሚለን? እያንዳንዳችሁ ይላል። ልብ በሉ፣ የጸጋ ስጦታ እንደተቀበላችሁ መጠን እያንዳንዳችሁ፣ ለወንድማችን ወንድሙ፣ ለወንድማችን ኃይሉ፣ ለአዳኑ፣ ለህይወት፣ ለእያንዳንዳችን፣ ለፍስሐ፣ ለፌበን፣ ለገነት፣ ለሁላችን እግዚአብሔር ምን ብሏል? ጸጋን ሰጥቶናል። ይሄ በመንፈስ ቅዱስ አማካኝነት ለአማኞች የሚሰጠው መለኮታዊ ስጦታ የተሰጠን ምክንያቱ እያንዳንዳችን ሌላውን ምን እንድናደርግ ነው? እንድናገለግል ነው። ልብ በሉ፣ እንዲህ ነው የሚላችሁ፣ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በእርሳችሁ ምን አድርጉ? አገልግሉ። ልብ በሉ፣ እርስ በእርሳችሁ ምን አድርጉ? አገልግሉ። አሁን በክርስቶስ አካል በቤተ ክርስቲያን ውስጥ አገልግሎትን ለተወሰኑ ሰዎች ከሰጠነው ሌሎቹ ብልቶች እየደረቁ ነው የሚመጡት። የእግዚአብሔር የመጀመሪያው ክርስቶስ ኢየሱስን ለቤተ ክርስቲያን አሳልፎ ሲሰጥ ዋናው መሰረቱና ምክንያቱ ብልቶችን ሁሉ active ለማድረግ ነው። የጸጋ ስጦታ ያልተሰጠው በክርስቶስ አካል ውስጥ ያለ ብልት የለም። ሁላችን የጸጋ ስጦታ ተሰጥቶናል። ተመልከቱ፣ እንዲህ ነው የሚላቸው፣ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን፣ መጠኑ ይለያይ እንጂ አይነቱ ይለያይ እንጂ ሁላችሁ ምን ብሏቸዋል ነው የሚላቸው? ጸጋን ተሰጥቷቸዋል። ጸጋ ያልተሰጠው በክርስቶስ አካል በቤተ ክርስቲያን ውስጥ የማይጠቅም ብልት የለም። እግዚአብሔር ከድቅድቅ ጨለማ ወደሚደነቅ ብርሃን ሲጠራን የእርሱን በጎነት እንድንናገር የተመረጥን ትውልድ ነን። የእርሱን በጎነት ደግሞ የምንናገረው በኃይላችን በጉልበታችን ሳይሆን በተሰጠን ጸጋ ነው። ስለዚህ ወገኖቼ በዘመናችን ልናውቀው የሚገባን ነገር እያንዳንዳችን ካሪዝማ የሆነው በመንፈስ ቅዱስ አማካኝነት የሚሰጠው መለኮታዊ ስጦታ ተሰጥቶናል። ይሄ ስጦታ ግን የተሰጠን ይዘነው ቁጭ እንድንል አይደለም። ተገልጋዮች ብቻ እንድንሆን አይደለም፣ አገልጋዮች እንድንሆን ነው። የሌላው ብልት ጉዳይ ግድ እንዲለን ነው። የሌላው ነገር ግድ እንዲለን ነው። ሰው ከወር እስከ ወር ከሳምንት እስከ ሳምንት ስለ ራሱ ነገር ብቻ እያሰበ በክርስቶስ አካል ውስጥ መኖር አይችልም ከዳነ። ልብ ብላችሁ ስሙኝ። ለምን መሰላችሁ? መንፈስ ቅዱስ የተሰጠን የሌላው ብልት ጉዳይ ግድ እንዲለን ነው። መጠኑ ይለያይ እንጂ አይነቱ ይለያይ እንጂ በክርስቶስ አካል ውስጥ ያለን ብልቶች ሁሉ የተቀባንን።
አሜን።
እግዚአብሔር የተባረከ ይሁን። አሁን ሰዎች ምን መሰላችሁ? የተወሰኑ ሰዎችን ነው የተቀቡ አድርገው የሚያስቡትና የተቀቡትን አትዳሱ ብሏል እግዚአብሔር ስትለው ሌላ ሰው ነው የሚያስበው። ሰው በክርስቶስ አካል ውስጥ በብልት ውስጥ ሆኖ ሌላ ሰው ነው የሚያስበው። የተቀቡትን አትዳሱ ሲል አንተን ማለቱ ነው፣ አንቺን ማለቱ ነው፣ እኔን ማለቱ ነው። በክርስቶስ አካል ውስጥ ሆኖ ያልተቀባ ብልት የለም።
አሜን።
የማይጠቅም ብልት የለም። ተንበርክከህ ስትጸልይ በጸጋ ነው የምትጸልየው። ሰዎችን ደውለህ ስታጽናና በጸጋ ነው የምታጽናናው። ለሌሎች ስትማልድ በጸጋ ነው የምትማልደው፣ በጸጋ ነው የምትማልጂው። ስለዚህ በክርስቶስ አካል በቤተ ክርስቲያን ውስጥ ያለን ብልቶች ሁሉ መጠኑ ይለያይ አይነቱ ይለያይ እንጂ ጸጋ ተሰጥቶናል። እግዚአብሔር የተባረከ ይሁን። በብሉይ ኪዳን ውስጥ እግዚአብሔር አንድ ሰው ያስነሳላቸዋል። ያ የተነሳው ሰው በተለይ መጽሐፈ መሳፍንትን ስታነቡ አንድ ሰው ያስነሳል እግዚአብሔር። ሳምሶንን ያስነሳል፣ ጌዴዎንን ያስነሳል፣ እነ ባርቅን ያስነሳላቸዋል። ያ የተነሳው ሰው እግዚአብሔር በሰው አልፎ ይታደጋል። በአዲስ ኪዳን ውስጥ ግን አልገባንም እንጂ እያንዳንዳችን ጸጋ ተሰጥቶናል። እግዚአብሔር የተባረከ ይሁን። ጸጋ ያልተሰጠው ብልት የለም። እያንዳንዳችሁ ይላል፣ ተመልከቱ፣ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ ምን አድርጉ? አገልግሉ። ወገኖቼ በክርስቶስ አካል በቤተ ክርስቲያን ውስጥ ያለነው ልንገለገል ብቻ አይደለም፣ ልናገለግልም ነው። ራሳችሁን challenge እንድታደርጉ ጌታ ይፈልጋል ወገኖች። ከእናንተ ውስጥ የከበረ መዝገብ አለ። ያ መዝገብ ሌሎችን የሚያጽናና ነው። ያ መዝገብ የተሰጣችሁ ሌሎችን እንድታገለግሉበት ነው እንጂ ይዛችሁት ቁጭ እንድትሉ አይደለም። ይህንን የተሰጠበትን ምክንያት ካየን በኋላ በቀጥታ ወደ ጸጋ ስጦታዎቹ ነው የምንገባው። የሚገርማችሁ በትምህርታችን መጀመሪያ ላይ እግዚአብሔር መንፈስ እንዳለን ቤተ ክርስቲያን ባለጸጋ ነች፣ ሀብታም ነች። ቤተ ክርስቲያን resource ኧን አላወቀችም።
አሁን እኛ ምድር ኢትዮጵያንም ኤርትራንም ስታስቡ በምድራችን ውስጥ የተቀበሩ ገና ያልወጡ ብዙ ማዕድናቶች አሉ። እውነት ውሸት? ብዙ ማዕድናቶች አሉ፣ አልወጡም። እነዛ ሁሉ ማዕድናቶች ቢወጡ እኛም ከተረጂነት ወደ ረጂነት ያመጡናል። አልወጡም። በክርስቶስ አካል በቤተ ክርስቲያኒቱ ውስጥም ከዚህ የበለጠ የከበሩ ጸጋዎች አሉ በእያንዳንዳችን ውስጥ። አሁን እዚህ ያለነውን ብቻ እንኳን አስቡ። በእያንዳንዳችን ውስጥ ያለ ጸጋ active ሆኖ መንቀሳቀስ ቢጀምር ካንሳስ፣ ሚዙሪ፣ አሜሪካ ጉድ ፈላባት። እኛ ተገልጋዮች ብቻ ሳንሆን አገልጋዮች ነን። አሜን ነው። በዚያ ጸጋ ይላል እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በእርሳችሁ ምን አድርጉ? አገልግሉ። እስቲ ሐዋርያት ሥራ ምዕራፍ 18 ላይ ሂዱልኝ። ሐዋርያት ሥራ ምዕራፍ 18 ላይ እንሂድ እስቲ። ሐዋርያት ሥራ ምዕራፍ 18 ከቁጥር 24 ጀምሮ ተመልከቱ እስቲ። ሐዋርያት ሥራ ምዕራፍ 18 ከቁጥር 24 ጀምሮ፣ Acts chapter 18 starting from verse 24። ልብ በሉ፣ ከቁጥር 24 ጀምሮ እንዲህ ይላል። ሐዋርያት ሥራ 18 ከቁጥር 24 ጀምሮ፣ በወገኑም የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት ዕውቀት የበረታ ነበረ። ልብ በሉ። እርሱ የጌታን መንገድ የተማረ ነበር። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ምን ያደርግ ነበር? ያስተምር ነበር። ልብ በሉ። ይሄ አጵሎስ የተባለው ሰው ምንድን ነው ይላል መጽሐፍ ቅዱስ ሲነግረን፣ የእስክንድሪያ ሰው የሆነ ነው። ነገር አዋቂ ነው። Lawyer የነበረ ሰው ነው። ይሄ ሰው ወደ ኤፌሶን ሲወርድ በውስጡ አንድ የተጀመረ ስራ ነበረ። ልብ በሉ። እርሱም በመጽሐፍት ዕውቀት ምን ያለ ነበር? የበረታ ነበረ። ልብ በሉ። በመጽሐፍት ዕውቀት የበረታ ነበር። የመጽሐፍት ዕውቀት ነበረው። ለምን? Lawyer ስለነበረ፣ ሕግ አዋቂ ስለነበረ፣ እንዲሁም ደግሞ የመጽሐፍት ዕውቀት ስለነበረው የሚገርም ነገር በውስጡ ነበር። የመጽሐፍ ዕውቀት የበረታ ነበር። እርሱም የጌታን መንገድ የተማረ ነበረ። የማንን መንገድ? ልብ በሉ እንግዲህ፣ የጌታን መንገድ የተማረ ነበር። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል፣ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ምን ይል ነበር? በትክክል። ለምን? በመንፈስ ይቃጠል ነበር። የጌታን መንገድ የተማረ ነበር። በዮሐንስ ጥምቀት ብቻ ተጠምቆ በመንፈስ ግን ምን ሲያደርግ? ሲቃጠል፣ በመንፈስ ሲቃጠል ስለ ኢየሱስ ይናገር በትክክልም ያስተምር ነበር አጵሎስ። ይህ ሰው በሚያስተምርበት ስፍራ የነበሩ ሁለት ሰዎች ነበሩ። ወረድ ብላችሁ ተመልከቱ። ያስተምር ነበር። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ምን አደረጉለት? ገለጡለት። አሁን ጵርስቅላና አቂላ በኤፌሶን በነበሩበት ጊዜ ይሄ አጵሎስ የተባለ ሰው ወርዶ ስለ ጌታ ሲናገር በመንፈስ ሲቃጠል በደንብ ሲያስተምር፣ ጵርስቅላና አቂላ ግን ሲያዩት የሆነ ነገር የሚጨመር ነገር እንደሚያስፈልገው አወቁ። ስለዚህ እኛ የጸጋ ስጦታን የተቀበልነው አንዳችን አንዳችንን ምን ለማድረግ ነው? ለማገልገል ነው። ልብ በሉ። ይህንን ሰው ያዩትን ነገር አይተው ተወው በደረሰ ጊዜ ይደርሳል አላሉም። ለምን? በውስጣቸው ያለው ጸጋ እርሱ ላይ ያለውን ጸጋ more lift up እንደሚያደርገው ስላወቁ አጵሎስን ወሰዱትና ከዛ ተመልከቱ፣ የእግዚአብሔርን መንገድ ከፊት ይልቅ በትክክል ምን አደረጉለት? ገለጡለት። የተቀባ ነው። እግዚአብሔር የጸጋ ስጦታን charisma የሆነውን መለኮታዊ የመንፈስ ቅዱስ ስጦታን በውስጣችን ያስቀመጠው ሌሎችን እንድናገለግል ነው። ወሰዱትና ናሉት፣ አጵሎስ በጣም መልካም ነገር ውስጥ አለ፣ ግን more ደግሞ እኛ ጋር ያለው ጸጋ ካንተ ጸጋ ጋር ቢደመር አንተ ውስጥ ያለውን ነገር lift up ያደርገዋል አሉት።
ወስደው ሰለጠኑበት፣ ወስደው ገዙት። አንተ ገና ሳትጀምር በመንፈስ ብቻ የዮሐንስን ጥምቀት ተምረህ፣ አንተ ገና ነህ፣ ገና ነህ ብለው አልደበደቡትም። More ጨመሩበት። ከፊት ይልቅ በደንብ ገልጠው አሳዩት። ወገኖቼ፣ ያልገባንን ነገር ከሌሎች ለመማር ፈቃደኞች ብንሆን እግዚአብሔር ወዳየልን ከፍታ እንደርሳለን። እግዚአብሔር ሌሎች ብልቶችን የሰጠን እንዲያገለግሉንና እንድናገለግላቸው፣ እንድንገላገል እንጂ አንዳችን በአንዳችን ላይ እንድንሰለጥን፣ አንዳችን አንዳችን እንድንገዛ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደው ጌታ፣ እሱ ከሰማይ ሰማያዊ አይደለም፣ ከሰማይ የወረደው ጌታ፣ ሙሉ የሆነው ጌታ ዝቅ ብሎ ደቀ መዛሙርትን አገለገለና እኔ እንዳደረግኩላችሁ እርስ በርሳችሁ አድርጉ አላቸው። የሰው ልጅ የመጣው ሊያገለግል እንጂ ሊገለገል አይደለም ማለት። ቁጭ ብሎ ከመገልገል ይልቅ በቃ ሳምንት እየጠበቁ ወይ ደግሞ ወር እየጠበቁ ዝም ብሎ ከመመላለስ ይልቅ ማገልገል። በስልክ ደውለሽ ስታጽናኝ፣ እንዴት ነህ ወንድም ፍስሐ፣ እንዴት ነህ ወንድም ኃይሉ፣ እንዴት ነህ ባይ፣ እንዴት ነሽ ገነት፣ እንዴት ነህ ኢሳያስ፣ እንዴት ነህ ዳንኤል፣ እንዴት ነህ ከሌ፣ እንዴት ነሽ ከሌ ስንባባል የአንዳችን ጸጋ በአንዳችን ውስጥ flow ማድረግ ይጀምራል። ታስታውሳላችሁ፣ ማርያም መልአኩ ከነገራት በኋላ ወደ ኤልሳቤጥ ጋር መጣችና የሰላምታ ድምፅ ነው ያሰማችው። ልክ የሰላምታዋን ድምፅ ኤልሳቤጥ ስትሰማ በውስጧ ያለው ጽንስ መዝለል ጀመረ። የሰላምታሽን ድምፅ በሰማ ጊዜ በውስጤ ያለው ጽንስ ዘለለ አለች። ለምን? በመንፈስ ቅዱስ ተሞላ። መሬት ሳይነካ የዘለለ ዮሐንስ ነው። ለምን? የሰላምታዋን ድምፅ ስለሰማ። ወገኖች፣ you are important። በእግዚአብሔር kingdom ውስጥ አስፈላጊ ነህ፣ አስፈላጊ ነሽ። ተገልጋይ ብቻ አይደለንም፣ እኛ አገልጋይ ነን። እስቲ surprise አድርጉ። በተለይ አሁን November እና December ሰዎችን የምንጎበኝበት ጊዜ ነው። Surprise አድርጉ። ከሌ ጋር ደውሉና ዛሬ ልጎበኝሽ ፈልጌ ነው፣ አልችልም እንኳን ቢሉ በስልክ ልጸልይልህ። ጵርስቅላና አቂላ አጵሎስን ወሰዱት። ይሄ ሰው publicly የመናገር ኃይል ያለው ሰው ነው። መንፈስ ቅዱስ በእርሱ ላይ መጥቶ በመንፈስ ሲቃጠል በግልጥ ያስተምር ነበር። ግን ወሰዱትና የእግዚአብሔርን መንግስት መንገድ ከፊት ይልቅ በትክክል ገለጡለት። Wow! አይገርምም? ይሄ ሰው አጵሎስ ነገር አዋቂ ነው። ጵርስቅላና አቂላ ወስደው more ሲያስተምሩት ለመገልገል፣ ቅድም ሲያገለግል ነበር፣ በትክክል ሲያስተምር ነበር። አሁን ደግሞ ወሰዱትና ቤታቸው ሲያገለግሉት ቁጭ ብሎ ተገለገለ። ከተገለገለ በኋላ የሚገርማችሁ ወደታች ውረዱና ተመልከቱ። በትክክል ገለጡለት ካለ በኋላ እርሱም ወደ አካያ ማለፍ በፈቀደ ጊዜ ወንድሞቹ አጸናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ምን አደረጉለት? ጻፉለት። ልብ በሉ። በደረሰም ጊዜ አምነው የነበሩትን በጸጋ ሃሌሉያ። ኧረ እጅግ የሚጠቅም ነገር አንተ ውስጥ አለ። እጅግ የሚጠቅም ነገር አንቺ ውስጥ አለ። ወገኖቼ፣ ስለ እግዚአብሔር ቅባት፣ ስለ መቀባት ስታስቡ ከሊትንና ከሌን አታስቡ። እኔ ራሴ ተቀብቻለሁ በሉ።
አሜን።
Active ይሁን ውስጣችን ያለ ነገር። እግዚአብሔር በእግዚአብሔር መንግስት ውስጥ እንድናገለግል ነው የጠራን። ሰራተኞች እንድንሆን ነው የጠራን። እንመጣለን። በጣም ብዙ አይነት ጸጋዎች አሉ ወገኖች። መድረክ ላይ ቆሞ መስበክ ብቻ አይደለም የእግዚአብሔር ጸጋ። ቤተክርስቲያን መምራት ብቻ አይደለም። በጣም ቤተክርስቲያን ባለጠጋ ነች። እጅግ ብዙ የሆኑ ጸጋዎች አሉ። ይሄ ሰው ወረደና እጅግ ይጠቅማቸው ነበር። ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ምን ያደርጋቸው ነበር? ያስረዳቸው ነበር። ይሄ ሰው ቅድምም እኮ ያስተምር ነበር አይደለም? ጵርስቅላና አቂላ ግን ወሰዱና ከፊት ይልቅ የእግዚአብሔርን መንገድ በደንብ ገለጡለት። Wow! እንዴት የሚጠቅም ጸጋ እያንዳንዳችን ውስጥ አለ ወገኖች። ቤተ ክርስቲያን ብልቶቿ ሁሉ active ሲሆኑ ሰይጣን መግቢያ ያጣል። ታስታውሳላችሁ፣ አንደኛ ሳሙኤል ምዕራፍ 17 ላይ ጎልያድ ወጥቶ እንደዛ በሚፎክርበት ጊዜ ዳዊት መጣና የማንም ልብ ስለ እርሱ አይውደቅ አለ። ከዛ በኋላ ለሳኦል ደረሰና ይሄ ንግግር ጠራው። ሳኦል ሲያየው ብላቴና ነው። አንተ አትችልም አለ። አትችልም፣ በፍጹም አትችልም አለ። ለምን እንዴ? ጎልያድ እኮ ከልጅነቱ ጀምሮ በአባቱ ቤት ጦርነት አትችለውም አለ። ኧረ እባክህ ንጉሡ አለው፣ እኔ እኮ የአባቶቼን በግ ስጠብቅ የእግዚአብሔር መንፈስ በእኔ ላይ ይመጣ ነበር፣ አንበሳና ደቦሉን ሁሉ ገነጣጥል ነበር፣ በተነሳብኝ ጊዜ ጉሮሮውን አንቄ ገለው ነበር አለ። በዚህን ጊዜ ሳኦል ደስ አለውና በል አለው፣ ልብሱን ሁሉ አለበሰው፣ ጎራዴውን ሰጠውና ሂድ፣ ጥሩር ሁሉ አለበሰው፣ ሂድ ተዋጋ አለው ሲለው ዳዊት ሊሄድ ሲል አልቻለም። አልፈተንኩትም አለው። በዚህ አልተለማመድኩ መዋጋትና እንካ አለው። ከሰጠው በኋላ ይላል ወደ ባህር ወርዶ ይላል አምስት ድንጋዮችን ምን አደረገ ይላል፣ መረጠ ይላል። እስቲ ተመልከቱ፣ ሂዱ እስቲ አንደኛ ሳሙኤል 17 ላይ ይሄን ቃል ላሳያችሁና ወደዚህ እመጣለሁ። አንደኛ ሳሙኤል 17 ቁጥር 40 ላይ ተመልከቱ። አንደኛ ሳሙኤል 17 ቁጥር 40፣ First Samuel chapter 17 verse 40 ላይ በትሩንም በእጁ ወሰደ፣ ከወንዝም አምስት ድብልብል ድንጋዮችን ምን አደረገ? መረጠ የምትለዋ ልብ ብላችሁ ተመልከቱ። ዝም ብሎ አይደለም እንፍስ አድርጎ የከተታቸው፣ ድብልብል ድንጋዮችን መረጠ። ስንት? አምስት ድብልብል ድንጋዮችን መረጠ። በእረኛ ኮረጆም በኪሱ ከተታቸው፣ ወንጭፍም በእጁ ነበረ፣ ወደ ፍልስጤማዊውም ቀረበ ይላል። ከዛ ብዙ ከተነጋገሩ በኋላ ወደ ታች ወርዳችሁ ስትመለከቱ ቁጥር 49 ላይ ደግሞ ሄዱልኝ፣ እንዲህ ይላል፣ ዳዊትም እጁን ወደ ኮረጆ አግብቶ ስንት ድንጋይ ወሰደ ይላል? የትኛዋን? ከአምስቱ መካከል best ቷን የመረጠው? እስቲ አምስቱም best ናቸው በሉ። እስቲ አምስቱም best ናቸው በሉ። መጀመሪያ ላይ አምስት ድብልብል ድንጋዮች ምን አደረገ? መርጦ ነው ያስገባው። ወደ ባህር ወርዶ ዝም ብሎ አፍሶ አይደለም ያስገባው። አምስት ድንጋዮችን መርጦ ወሰደ ይላል። አምስት ድንጋዮችን በኮረጆ ከጀመረ በኋላ ወደ ጎልያድ ጋር የሚነጋገረውን ከተነጋገረ በኋላ እጁን ወደ ኮረጆ አግብቶ አንድ ድንጋይ መርጦ ወሰደ አይልም። አሁን እዚህ ጋር ተመልከቱ። አንድ ድንጋይ ምን አደረገ ይላል? ወሰደ። አምስቱም best ናቸው። ዳዊት የመረጣቸው አምስቱም ድብልብል ድንጋዮች best ናቸው። እጁን ወደ ኮረጆ ገብቶ አንድ ነው የወሰደው። ከአምስቱ መካከል አንድ ወሰደ። ያችን አንዷን ከላይ በተናገረው ስም ወዝውዞ ወረወራት ይላል። ወስዶ ወነጨፈው። ፍልስጤማዊውን ግንባሩን መታ፣ ድንጋዩን በግንባሩ ተቀረቀረ። እርሱም በምድር ላይ በፊቱ ምን አደረገ ይላል? ተደፋ ይላል። ከአምስቱ ከመረጣቸው ድንጋዮች መካከል በጣም የተለየች best የለችም። አምስቱም best ናቸው። ወገኖቼ፣ በክርስቶስ አካል ውስጥ ያለን ብልቶች best ነን። We are special። እያንዳንዳችን ውስጥ የተለያየ ጸጋ አለ። ይህንን ጸጋ አውቀን active ስናደርግ አንዳችን አንዳችን ማገልገል እንጀምር። ጵርስቅላና አቂላ አጵሎስን ወሰዱና ከፊት ይልቅ ገለጡለት፣ እርሱም ደግሞ ወረደና እጅግ ይጠቅማቸው ጀመር። አጵሎስም ጠቃሚ ነው፣ ጵርስቅላም ጠቃሚ ነች፣ አቂላም ጠቃሚ ነው። ሁሉም ጠቃሚ ናቸው። የማይጠቅም ብልት በክርስቶስ አካል ውስጥ የለም። ሰይጣን ውሸቱን ነው። እነከሌ ናቸው best የሚለው፣ አምስቱም best ናቸው። ሁላችን ለክርስቶስ best ነን። ምክንያቱም በደም ነው የተገዛነው። መንፈስ ቅዱስ በእኛ ውስጥ አለ። በመንፈስ ቅዱስ ማህተም ታትመናል። እግዚአብሔር በእያንዳንዳችን ሕይወት ውስጥ ሊሰራ የሚፈልገው ስራ አለ። ግን ምን ይፈልጋል እግዚአብሔር? የተቀባንበትን ምክንያት እንድናውቅ ይፈልጋል። እንድንቀመጥ አልተቀባንም፣ እንድናገለግል ተቀብተናል። እግዚአብሔር የተባረከ ይሁን። ጵርስቅላና አቂላ አጵሎስን ወስደው ከፊት ይልቅ የእግዚአብሔርን መንገድ ገለጡልን። እስቲ ኤፌሶን ምዕራፍ 4 ላይ ሂዱ። ኤፌሶን ምዕራፍ 4 ከ7 እስከ 13 ላይ በክርስቶስ አካል ውስጥ ያለን ብልቶች ሁሉ የምንጠቅም ነን። የተቀባነው ልናገለግል ነው። ኤፌሶን ምዕራፍ 4 ከቁጥር 7 ጀምሮ የእግዚአብሔርን ቃል እስቲ እንመልከት። ኤፌሶን ምዕራፍ 4 ከቁጥር 7 ጀምሮ እስከ 13። Ephesians chapter 4, starting from verse 7 to 13. እንዲህ ይላል። ነገር ግን ይላል፣ ልብ በሉ፣ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ምን አደረገ? ወገኖቼ፣ በክርስቶስ አካል ውስጥ ላለን ለእኛ ለሁላችን ዛሬም ደግሜ እነግራችኋለሁ፣ ጸጋ ተሰጥቶናል። ወንዶች እንሁን፣ ሴቶች እንሁን፣ ሕፃናት እንሁን፣ ወጣቶች እንሁን፣ ሽማግሌዎች እንሁን፣ ማናችንም ብንሆን በክርስቶስ አካል ውስጥ እስካለን ድረስ ለእያንዳንዳችን ጸጋ ተሰጥቶናል።
አሜን።
እግዚአብሔር የተባረከ ይሁን። ለእያንዳንዳችን እንደ ክርስቶስ ስጦታ መጠን ጸጋ ተሰጠናል። ስለዚህ ተመልከቱ፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ምን አደረገ ይላል?
ሰጠ ይላል። የኔና የእናንተ ጌታ ማራኪ ጌታ ነው። ድል አድራጊ ጌታ ነው። አሸናፊ ጌታ ነው። ምርኮን ማረከ፣ ለሰዎችም ስጦታ ሰጠ ይላል። ወደ ምድር ታችኛም ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም ልብ በሉ አንዳንዶቹን ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ምን አደረገ? ሰጠ። ስጦታውን ተመልከቱ። እግዚአብሔር ለሰዎች የሰጠው ስጦታ ሰውን ነው። በሰው ውስጥ ግን ምን አለ? ጸጋ አለ። እግዚአብሔር የተባረከ ይሁን። እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆነው ወደ ሙላቱ ልክ እስክንደርስ ድረስ። አሁን ሐዋርያ በሉ፣ ነቢይ በሉ፣ ወንጌል ሰባኪ በሉ፣ አስተማሪ በሉ፣ እረኛ በሉ፣ እነዚህ አምስቱም office የተሰጡት እነዚህ የጸጋ ስጦታዎች ለቤተ ክርስቲያን የተሰጡበት ምክንያት ሌላ አይደለም ነው የሚለው። ምን ለማድረግ ነው? ለማገልገል ነው። ምን አይነት አገልግሎት ነው የምናገለግለው? ልብ በሉ። እንዲህ ይላል፣ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ። Wow! ሙላት የሚባል ነገር አለ። በእያንዳንዳችን ውስጥ የተቀመጠው ጸጋ የክርስቶስን አካል ቤተክርስቲያንን ወደ ክርስቶስ ሙላት የሚወስዳት ነው። Lift up የሚያደርጋት ነው። Down የሚያደርጋት አይደለም። ለጠላት እንድትመታ የሚያደርጋት አይደለም። እንድትከፋፈል የሚያደርጋት አይደለም። ወደ አንድነት። ደስ አይልም? እግዚአብሔር የተባረከ ይሁን። ወደ አንድነት ወደ ክርስቶስ ሙላት እስክንደርስ ድረስ፣ የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ። ወደ ፍጹምነት እንድንመጣ፣ ወደ ሙላቱ እንድንመጣ፣ ወደ ክርስቶስ ሙላት ልክ እንድንደርስ ስጦታዎች ተሰጥተውናል። ወንድሜ በአንተ ውስጥ ያለው ስጦታ ለቤተ ክርስቲያን የተሰጠ ስጦታ ነው። እህቴ በአንቺ ውስጥ ያለ ስጦታ ለቤተ ክርስቲያን የተሰጠ ስጦታ ነው። እንዴት use እያደረግነው ነው? የተሰጠን ስጦታ እንዲቀበር አይደለም፣ እንድናገለግልበት ነው። በክርስቶስ አካል በቤተ ክርስቲያኒቱ ውስጥ need አለ፣ በየትኛውም ቤተ ክርስቲያኒቱ ውስጥ። ለዚህ ነው መከሩ ብዙ ነው፣ የመከሩ ሰራተኞች ምንድናቸው አለ? ጥቂቶች ናቸው። ለምን? Active ስላልሆኑ ነው። Active ብንሆን፣ በክርስቶስ አካል ውስጥ ያለን ብልቶች active ብንሆን ወገኖቼ፣ በ12 ሰው ነው ጌታ ኢየሱስ ክርስቶስ ወንጌልን ለዓለም ሕዝብ ያዳረሰው። እነሱ የለኮሱት እሳት ነው እኛ ጋር የደረሰው። ወደ አባቶቻችን፣ ከአባቶቻችን ወደ ልጆቻቸው፣ ከልጆቻቸው እያለ እኛ ጋር የደረሰው፣ ከኛ ደግሞ ወደ ልጆቻችን የሚሄደው ያኔ የተለኮሰ የመንፈስ ቅዱስ እሳት ነው። ዛሬ ወገኖቼ እግዚአብሔር ጸጋ ስጦታን የሰጠን አንዳችን አንዳችን እንድናገለግል ነው። ወደ ክርስቶስ ሙላት፣ ወደ ሀብታምነት አይደለም፣ ወይንም ደግሞ ወደ prosperity አይደለም፣ ወይም ደግሞ ወደ ጉስቁልና ወደ ድህነት አይደለም፣ ወደ ክርስቶስ ሙላት ልክ። Wow! ሙሉ ሰው ወደ መሆን፣ ሃሌሉያ! ጎዶሎ ሰው መሆን አለ፣ ሙሉ ሰው ወደ መሆን፣ የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ የተሰጡን ስጦታዎች ቅዱሳን አገልግሎትን ለማገልገል ነው። በክርስቶስ አካል በቤተ ክርስቲያኒቱ ውስጥ ያለን ብልቶች ሁሉ ጸጋ ተሰጥቶናል ወገኖች። ይሄ ጸጋ የተሰጠን አንዳችን አንዳችንን እንድናገለግል እንድንገላገልበት ነው። ይዘነው እንድንቀመጠው አይደለም። ወንድሜ ባንተ ውስጥ ምን መዝገብ እግዚአብሔር አስቀምጦልናል? እህቴ ባንቺ ውስጥ ምን መዝገብ አስቀምጦልናል? ያንን መዝገብ እናገልግልበት። በመንፈስ ቅዱስ አማካኝነት ለአማኞች የሚሰጥ መለኮታዊ ስጦታ አንዳችን አንዳችን እንድናገለግል ነው። ወደ ሙላቱ ካለሱ መድረስ አንችልም።
ሙሉ ሰው ወደ መሆኑ ካለሱ መድረስ አንችልም። አንደኛ ቆሮንቶስ ምዕራፍ 3 ላይ ሂዱ እስቲ ከቁጥር 5 እስከ 9። First Corinthians chapter 3 starting from verse 5 to 9። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 5 እስከ 9 ላይ ተመልከቱ። እንድናገለግል ጸጋ ተሰጥቶናል። ወገኖቼ፣ let's discover our gift። እናገልግል በጸጋችን፣ እግዚአብሔር በሰጠን ስጦታ እናገልግል፣ እንሰማራ ወደ ስራ። አንደኛ ቆሮንቶስ 3 ከ5 እስከ 9 ላይ ተመልከቱ። እንዲህ ይላል፣ አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን የጻፈው መልእክት ነው። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። አሁን ልብ በሉ። እዚህ ጋር ሐዋርያው ጳውሎስ ይህንን የቆሮንቶስን መልእክት በመንፈስ ቅዱስ መነዳት ስለጻፈው መጀመሪያ ላይ ያለው አጵሎስ እንግዲህ ምንድን ነው ብሎ የራሱን part ዘሎ ቢሄድ ኖሮ ጥሩ አልነበረም። ምክንያቱም እንዲህ ማለት ነው ባጭሩ፣ እኔ እዚህ ጋር ቆሜ ወንድሙ ምንድን ነው? ነብዩስ ምንድን ነው? እከሌስ ምንድን ነች? እከሌስ ምንድን ነው? ምንድን ናቸው እነሱ? ብል እጄን ከትቼ እኔ special ነኝ እያልኩ ነው። በመንፈስ ቅዱስ ኃይል ውስጥ ያሉ ሰዎች ራሳቸውን ከሌላው special አያደርጉም። We are special ነው የሚሉት። የገባችሁ ረገጥ ያለ አሜን ጠብቄ ነበር። እኔ special ነኝ ብለው አይደለም፣ እኛ special ነን ነው የሚሉት። ሐዋርያት ሥራ ምዕራፍ 8 ላይ ታስታውሳላችሁ። ፊልጶስ ወደ ሰማርያ ወርዶ ክርስቶስን ሰበከላቸው። ሲሞን የተባለው ጠንቋይ ሁሉ ዳነ። ከዛ ጴጥሮስና ዮሐንስ መጡና በመንፈስ ቅዱስ እጆቻቸውን እየጸለዩ ሲጸልዩላቸው መንፈስ ቅዱስ መሞላት ጀመሩ ሰዎች። ሲሞን ገንዘብ አወጣላቸውና ይላል። ልብ በሉ፣ ምንድን ነው ብሎ የጠየቃቸው? እኔም ደግሞ አለ እጄን የምጭንበት ሁሉ መንፈስ ቅዱስ እንዲሞላ ይሄንን ስጦታ ለእኔ ስጡኝ አላቸው። አሁን የእኔነት መንፈስ ውስጡ ነበረ። ሰዎች በክርስቶስ አካል በቤተ ክርስቲያን ውስጥ የማይበረክቱት ለምን እንደሆነ ታውቃላችሁ? እኔነት በውስጣቸው ካለ ነው። የአዲስ ኪዳን መልእክት ምን መሰላችሁ? እኛ ነው። እስቲ እኛ በሉ። እኛ። እኔነትን ራስን ብቻ ለማጉላት የሚፈልግ አገልጋይ ፍጻሜው አያምርም። እኛ ነን።
አሜን።
እኛ። ሲሞን ለእኔ ስጡኝ አለ። ምን ልታደርገው? እኔ የምጭንበት እንዲሞላ። እንደናንተ እኔም famous መሆን እፈልጋለሁ። እነሱ famous አይደሉም እኮ። እነሱ famous የሆነውን ጌታን ነው የሚያሳዩት። ስለዚህ ምን እንዳሉት ታውቃላችሁ? ነፃ የሆነውን የእግዚአብሔርን ስጦታ በገንዘብ ልታገኝ ፈልገሃልና አንተም ገንዘብህም ጥፋ። ምክንያቱም እኔነት ገና አልለቀቀህም አሉት። ሲጠነቁል ሲቸረችር የከረመ ሰው ስለሆነ በጅምላ ከእነርሱ ገዝቶ በችርቻሮ ሊያከፋፍለው ነው የፈለገው። የእግዚአብሔር ነፃ ስጦታ በጅምላም በችርቻሮም አይሸጥም። It is a free gift. ሲሞን ራሱን ከፍ ማድረግ ፈለገ። ከእነርሱ እኩል በቃ ራሱን ማስተያየት፣ እኔም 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 እኔም። ወዳጆቼ ልንገራችሁ፣ እኛ ወደሚለው መረዳት ካልመጣን የትም አንደርስም። ሰዎች ራሳቸውን known ለማድረግ፣ ራሳቸው ከሌላው በልጠው ለመታየት ሲፈልጉ እያነሱ ነው የሚሄዱት። ዝቅ ባልክ ቁጥር ነው ከፍ የምትለው። ዝቅ ባልሽ ቁጥር እግዚአብሔር ከፍ እያደረገሽ ትሄጃለሽ። ልታይ ልታይ የሚሉ ሰዎች በኋላ ደብቁኝ ደብቁኝ ነው የሚያመጡት። ምክንያቱም እግዚአብሔር በክርስቶስ ኢየሱስ ስራ የሰራው ስራ ልጁን ለማላቅ፣ ቤተ ክርስቲያንን ደግሞ ከልጁ ጋር ከፍ ለማድረግ ነው እንጂ አንዱን ብልት ለማላቅ አይደለም። ወገኖቼ፣ ያለንበት ዘመን ትልቅ ጥንቃቄ የሚፈልግ ዘመን ነው። ብንቀባ ለእናንተ ነው፣ ብትቀቡ ለእኛ ነው። ጳውሎስ ራሱ ሲናገር ምንድነው? ከእናንተ ጋር የቀባን አለ። የተቀባ ነው ከህዝቡ ጋር ነው። ማንም ከማንም አይበልጥም በክርስቶስ አካል ውስጥ፣ ማንም ደግሞ ከማንም አያንስም። ሁላችን በክርስቶስ ስንት ነን? አንድ ነን። ለዚህ ነው እነ ጳውሎስ እኛ ሰው ነን እንደናንተ አሉ። ልክ አንዳንዱ ከሰው የተለየ ፍጥረት መሆን ይፈልጋል። አይደለንም። ሁላችን ሰው ነን።
አሜን።
በውስጣችን የከበረውን ጸጋ መዝገቡን እግዚአብሔር ያስቀመጠብን ሰዎች ነን። እኛ አማልክት አይደለንም። እኛ መላእክቶች አይደለንም። እኛ ሰው ነን፣ ግን አዲስ ፍጥረት ነን። እግዚአብሔር የተባረከ ይሁን። ለዚህ ነው ጳውሎስ ለቆሮንቶስ ቤተክርስቲያን ሲጽፍ ምን አለ? እንግዲህ አለ አጵሎስ እንግዲህ ምንድን ነው? አጵሎስ ምንድን ነው ካለ በኋላ የሚቀጥለው sentence በጣም ልብ ብላችሁ ተመልከቱት። ጳውሎስስ ምንድን ነው? ኃይሉ ምንድን ነው? እኔስ ምንድን ነኝ? እያንዳንዳችሁ ከሌስ ምንድን ነው? ከሊትስ ምንድን ነች? ከሌ ምንድን ነው? ከሊትስ ምንድን ነው ካለ በኋላ ምን ተመልከቱ። በእነርሱ እጅ ያመናችሁ ምንድን ናቸው? አገልጋዮች ናቸው። እስቲ እኔ አገልጋይ ነኝ በሉ። We are servant። Boss ን ማሰልጠን አይፈልግም እግዚአብሔር። አንድ boss አለን እኛ፣ እሱም ልጁ ኢየሱስ ክርስቶስ ነው። የቤተ ክርስቲያን boss፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን መሰረት፣ የቤተ ክርስቲያን የማዕዘን ድንጋይ ክርስቶስ ኢየሱስ ነው። እኛ አገልጋዮች ነን። We are servant፣ አገልጋዮች ነን። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው ካለው ለእያንዳንዳቸው ጌታ እንደሰጣቸው ያገለግላሉ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ በቃ ልክ ልካችንን ነው። መጽሐፍ ቅዱስን በደንብ መሰረት አድርገን ካጠናነው መጽሐፍ ቅዱስ ልክ ልካችንን ነው የሚነግረን። አሁን ጠላት ምን እንደሚያደርግ ታውቃላችሁ? መጽሐፍ ቅዱስን ከህዝቡ እጅ እያወጣ በቃ ተአምራትና ድንቅ ብቻ እንድናስብ፣ ተአምራትና ድንቅ ባሰብን ቁጥር ምን እንደሚሆን ታውቃላችሁ? ሰዎችን ብቻ ነው መመልከት የምንጀምረው። በሰዎች ውስጥ የሚሰራውን ጌታ ማየት የምንችለው የቃሉ እውነት ከገባን ብቻ ነው። ጳውሎስ እኮ ይህንን መልእክት የጻፈበት ምክንያት ለምን እንደሆነ ታውቃላችሁ? ተመልከቱ፣ ወረድ በሉና እንዲህ ይላል፣ ለእያንዳንዳቸው ጌታ እንደሰጣቸው ያገለግላሉ ካለ በኋላ ተመልከቱ፣ እኔ ተከልኩ፣ አጵሎስ፣ wow፣ እንዴት አይነት ትሁት ሰው ነው ባካችሁ! እኔ ተከልኩ አለ፣ አጵሎስ አጠጣ። ከዛ የሚቀጥለው ክፍል ምን ይላል? ነገር ግን እግዚአብሔር ምን ያደርግ ነበር? ያሳድግ ነበር። ልብ በሉ። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ ስንት ናቸው? አንድ ናቸው። በክርስቶስ አካል ውስጥ ያለን ብልቶች ወገኖቼ አንድ ነን። ጸጋችን ይለያያል እንጂ ሁላችን ምንድን ነን? አንድ ነን። እንደ አገልግሎታችን መጠን ሽልማታችንም ይለያያል ወደፊት እንጂ አንድ ነን። አንድ ናቸው ካለ በኋላ ተመልከቱ። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ምን ያደርጋል? ይቀበላል። ልዩነታችን የድካማችን መጠን ነው። በተሰጠን ጸጋ በርትተን ከሰራን ሽልማታችን የላቀ ይሆናል። በተሰጠን ጸጋ ደግሞ በቸልተኛነት ከሰራን ሽልማታችን ከንቱ ይሆናል። እምናፍር እንሆናለን እንጂ የሚተክልም የሚያጠጣም ሁሉም ስንት ናቸው? ስንት ናቸው? አንድ ናቸው። ደሞዛችን ይለያያል ካለ በኋላ ቁጥር 9 ተመልከቱ። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ ካለ በኋላ ከእርሱ ጋር አብረን የምንሰራ ነንና። አንዳንድ ጊዜ ይሄንን ሰው የምንሰራ ይሉታል። እግዚአብሔር አይሰራም፣ እሱ ይሰራል። ስለዚህ ትክክለኛው ትርጉሙ we are servant፣ ሰራተኞች ነን። ከእግዚአብሔር ጋር አብረን ምን የምናደርግ ነን? የምንሰራ ነን። ከእግዚአብሔር ጋር አብረን ነው የምንሰራው። ሰራተኞች ነን። ስራ ፈቶች አይደለንም። እኛ ሰራተኞች ነን። የምንሰራው ከእግዚአብሔር ጋር ነው። ምክንያቱም ሰዎች ምን ይሉ ነበር መሰላችሁ? ከቁጥር 1 እስከ 4 ስትመለከቱ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ኢየሱስ ነኝ ብለው ክፍልፍል ብለዋል። እንዴ ጳውሎስ ምንድን ነው? አጵሎስስ ምንድን ነው? ኬፋስ ምንድን ነው? እኛ ምንድን ነን? በእኛ ምክንያት የምትከፋፈሉት? የሚተክልም የሚያጠጣም አንድ ናቸው። እግዚአብሔር በሰጠን ጸጋ መጠን እናገለግላለን። የሚያሳድገው ግን እግዚአብሔር ነው አለ። ወገኖቼ ጸጋ ተሰጥቶናል። በክርስቶስ አካል በቤተ ክርስቲያኒቱ ውስጥ ያለን በአጠቃላይ ጸጋ ተሰጥቶናል። We are gifted። የጸጋ ስጦታ የሌለው የማይጠቅም በክርስቶስ አካል ውስጥ ማንም የለም።
የተሰጠንን ጸጋ አለመጠቀማችን ነው ልዩነቱ። የተቀባነው ለማገልገል ነው። አገልጋዮች ናቸው አለ። በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸው ጌታ እንደሰጣቸው ያገለግላሉ። አይገርማችሁም? ይሄ ሰውዬ እስቲ ሐዋርያት ሥራ ምዕራፍ 27 ላይ ተመልከቱ። ሐዋርያት ሥራ 27 በእስር ቤት ሆኖ ታስሮ እያለ ይሄ ሰው ወደ ሮም እንዲሄድ ፍርድ ተፈርዶበት ሐዋርያት ሥራ 27 ላይ ሄዱልኝ እስቲ የሚገርም ነገር እናያለን። ሐዋርያት ሥራ ምዕራፍ 27 ከቁጥር 1 ጀምሮ እንዲህ ይላል። ወደ ኢጣሊያን በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስንና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረ ዩልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው። ጳውሎስ እስረኛ ነበር። ልብ በሉ። በእስያም ዳርቻ ወዳሉ ስፍራዎች ይሄዱ ዘንድ ባለው በአድራሚጢስ መርከብ ገብተን ተነሳን። የመቄዶንያም ሰው የሆነ የተሰሎንቄ አርስጥሮኮስ ከእኛ ጋር ነበር። በነጋውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት። ከዚያም ተነስተን ነፋሱ ፊት ለፊት ነበርና በቆጵሮስ ተተግነን ሄድን። በኪልቅያና በጵንፍልያም አጠገብ ያለው ባህር ከተሻገርን በኋላ በሉቅያ ወዳለ ወደ ሙራ ደረስን። የመቶ አለቃውን በዚያ ወደ ኢጣሊያ የሚሄድ የእስክንድሪያውን መርከብ አግኝቶ ወደ እርሱ አገባን። ብዙ ቀንም እያዘገምን ሄደን በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተተግነን በስልሙና አንጻር ሄድን። በጭንቅም ጥግ ጥጉን አልፈን ሰላስያ ከተማ ወደ ቀረበች መልካም ወደብ የሚሏት ስፍራ መጣን። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበር በመርከብ ለመሄድ አሁን የሚያስፈራ ነበርና፣ ቁጥር 10 ላይ ልብ በሉ። ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱም በገዛ ሕይወታችሁ ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው ይላል። ቁጥር 10 ላይ አቁሙልኝ። ልብ በሉ። የተቀባ ነው ሌሎችን ምን ለማድረግ ነው? ለማገልገል ነው። ጳውሎስ ምንድን ነው? እስረኛ ነው። እንደ ሌሎቹ ታስሮ ለፍርድ የሚሄድ ሰው ነው። ግን እስረኛ ነኝ ብሎ ዝም አላለም። ጥፋት ሲያይ ምን አደረገ? ወደፊት ጥፋት ይጠብቀናል። እግዚአብሔር የቀባቸው ሰዎች የትም ስፍራ ቢሆኑ ዝም ማለት አይችሉም።
አሜን።
እስረኛ ሆኖ ወደ ፍርድ እየሄደ እያለ እጅግ ጥፋት አያለሁኛል፣ እጅግ ጥፋት እመለከታለሁ። ስለዚህ ይሄ ጥፋት ደግሞ በእኛ ላይ ሳይሆን በንብረታችን ላይ ነውና ተዉ እናንተ ሰዎች አላቸው። ታስሮ የሚያገለግል ትዝ ይላችኋል። በብሉይ ኪዳን ዮሴፍ ታስሮ ነበር አይደለም? ታስሮ ግን እንቆቅልሽ እያለበት የሰዎችን እንቆቅልሽ ምን ያደርግ ነበር? ይፈታ ነበር። የተቀባ ሰው ታስሮ እንኳን ዝም አይልም። አሁን እኛ ሐረር ከርሸሌ የሚባል እስር ቤት አለ እና እዛ ከርሸሌ ውስጥ ብዙ ሰዎች ወንጌል እየተቀበሉ ነው የሚወጡት። እዛ የታሰሩ ክርስቲያኖች ወንጌል ይሰብኩላቸዋል። ታስረው አገልጋይ ናቸው። ታስረው ዝም አይሉም። ለምን? የተቀቡት ለማገልገል ነው። ወገኖቼ በተሰጠን ነፃነት የእግዚአብሔርን የመንግስት ወንጌል ስራ እንድንሰራ እግዚአብሔር ይርዳን።
አሜን።
ታስሮ የሰውዬ ጥፋት ይታየኛል፣ ተመልከቱ፣ ጥፋት እየመጣ ነው ይላል። ቁጥር 11 ላይ ተመልከቱ። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውን የመርከቡን ባለቤት ያምን ነበር። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙት ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለ ወደ ፍንቄ ወደሚሉት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፍን። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱን ሊቃወም መሄድ ስላልቻለ ለቀነው ተነዳን። ቄዳ በሚሏትም ደሴት በተተገንን ጊዜ ታንኳይቱን ለመግዛት በጭንቅ ቻልን። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ። ስርቲስም ወደሚሉት ወደ አሸዋ እንዳይወድቅ ፈርተው ሸራውን አውርደው እንዲሁ ተነዳን። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭንቁ ወደ ባህር ይጥሉ ነበር፣ ከጭነቱ ወደ ባህር ይጥሉ ነበር። በሶስተኛውም ቀን የመርከቡን ዕቃ በእጃቸው ወረወረን። ብዙ ቀንም ፀሐይንና ከዋክብትን ሳናይ ትልቅ ንፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ።
እሰይ እንኳን አገኛቸው ነበር አይደል የሚያስብለው? ስላቸው እኮ እምቢ ብለው ነው የሚያስብለው። ግን የሚገርማችሁ የእግዚአብሔር ስጦታ የተሰጠው ጳውሎስ በመርከብ ውስጥ ይሄንን ሁሉ ጭንቅ አብሯቸው እየተቀበለ ቁጥር 21 ላይ ተመልከቱ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም ዋው፣ ሃሌሉያ።
አሜን። አሜን።
አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚህች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ ልብ በሉ፣ በቄሳር ፊት ልትቆም ይገባሃል፣ እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ።
አሜን።
ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና። እግዚአብሔር የተባረከ ይሁን። አሁን ተመልከቱ፣ የመጀመሪያውን ምክር አልሰሙትም። እዚህ ጋር ምን አገባኝ ብሎ እጁን አጣጥፎ ቁጭ ማለት አይገባውም ነበር? አይችልም። የተቀባ ሰው ለተቀባላቸው ሰዎች ሳይኖር ዝም ማለት አይችልም።
አሜን።
You are anointed. ተቀብታችኋል ወገኖች። እግዚአብሔር የቀባን ለዚህ ለሚጠፋው ሕዝብ መድኃኒት እንድንሆን ነው። ዝም ብለን እንድንቀመጥ አይደለም። በዚህ በጭንቅ ውስጥ፣ በዚህ በመከራ ውስጥ ሆኖ ጳውሎስ የማገልገል ልብ ስለነበረው እግዚአብሔር በሌሊት በመልአኩ ተገልጦ ጳውሎስ አይዞህ አለው፣ አትፍራ። ወገኖች፣ የማገልገል ልብ ውስጣችሁ ሲኖር፣ እግዚአብሔር የሰጣችሁን ነገር ለሌሎች ለማፍሰስ ስትነሳሱ የእግዚአብሔር ክብር በሕይወታችሁ እየጨመረ ይመጣል። ያቺ ሴት ትዝ ትላችኋለች። ወደ ኤልሳ መጥታ ጮኸች። ዘይት አለ አለችው። ባዶ ማድጋ ውሰጂና በርሽን ዝጊ አላት። ስትገባ በሯ ስትዘጋ ዘይቱ መፍለቅ ጀመረ። እንስራው ሞላችና ባዶ ማድጋ አምጣልኝ ስትል የለም አላት። ዘይቱን ቆመ ይላል። ከዛ ወደ እግዚአብሔር ሰው ስትመጣ ምን አላት? ሂጂና ሽጪና ለባለዕዳሽ ክፈይ አላት። እግዚአብሔር የሞላንን ነገር ስናፈሰው ወገኖች ሌላ ነገር በእኛ ላይ ይጨመራል። እባካችሁ እግዚአብሔር የቀባን እንድናገለግለው ነው። እግዚአብሔር ጸጋን የሰጠን እንድናገለግል ነው። ስራውን እንድንሰራ ነው። አይዟችሁ አላቸው። የእርሱ የምሆንና የማመልከው አምላክ ዛሬ መልአኩን ልኮ እንዲህና እንዲህ አለኝ አለ። ስለዚህ አይዟችሁ ምንም አትሆኑም አላቸው። ከዛ የሚገርማችሁ ምዕራፍ 27ን መከራውን ሁሉ አዩና ሁሉ ይላል መጽሐፍ ቅዱስ ይነግረን በደህና ወደ ምድር ደረሱ ይላል።
አሜን።
እግዚአብሔር የተባረከ ይሁን። ሁሉ በደህና ወደ ምድር ደረሱ። አቤት መከራውን አስቡት፣ የነበረውን ጭንቅ አስቡት። ይሄ ሁሉ መከራ ካለፈ በኋላ ምዕራፍ 28 ላይ ቁጥር 1 ላይ ስትገቡ እንዲህ ይላል፣ በደህናም ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ምን አደረጉን? ይኸው ግማሹ በስብርባሪው ነው የደረሰው። የነበረው መከራ ቀላል አልነበረም። ይህንን ሁሉ መከራ አሳልፈው እዛ ሲደርሱ አሕዛቦች አረማውያን ቸርነት አደረጉና እሳት አንድደው ተቀበሏቸው። ይህን ሰዓት ምን ማድረግ ነው የሚገባው? ያለችህን ልብስ ለብሰህ እሳት ስር ቁጭ ማለት ነው አይደል? የተቀባ ሰው መቀመጥ አይችልም። ዋው! ሌላ ሁሉ እሳቱ ላይ ይረባረባል፣ እሳት ለመሞቅ ይጠጋጋል። የተቀባው ጳውሎስ ግን ምን ይላል መጽሐፍ ቅዱሳችን መሰላችሁ? እንዲህ ይላል። ይሄን አይተን እንጨርሳለን። ጳውሎስ ግን ተመልከቱ፣ ብዙ ጭራሮ አከማችቶ ወደ እሳት ሲጨምር ይላል። ምን አገባው? አርፎ አይቀመጥም እንዴ? ምን ያንቀዠቅዠዋል ሰውዬ? እንዲህ ነው እኮ አንዳንድ ሰዎች የእግዚአብሔርን ስራ ልሰሩ ተፍ ተፍ ስትሉ ምን ያንቀዠቅዥሃል ይሉሃል። ለምን አርፈህ አትቀመጥም እንዴ? እዛም እዚህ ምንድን ነው? አንዱን ጠበቅ አድርገህ ያዝ ይለዋል። ከዚህ ሁሉ መከራ ውስጥ የወጣ ጳውሎስ ቁጭ ማለት አልቻለም። የተቀቡ ሰዎች መቀመጥ አይችሉም።
አሜን።
እንደተቀባ የገባው ሰው መቀመጥ አይችልም።
አሜን።
ብዙ ጊዜ ይህንን ምሳሌ እናገረዋለሁ። ሂርና የነበረን ጊዜ ማንም ዲያቆን አድርጎ አልሾመንም። ማንም በቃ እግዚአብሔርን ተቀበልን። በቃ በየዋህነት ነው የምናገለግለውና አሸዋ ነው አፈር ነው የምናመልክበት ቦታ እና አምልኮ ሲመለክ ሲዘለል አቧራ ይነሳል። ብዙ ሰዎች ሳሊ ምናምን አለና ምንድነው የምናደርገው? ጠዋት እንሄድና ከባህር ውሃ እንቀዳና እንረጫለን፣ እዛ እናርከፈክፋለን። እና ጠዋት ነው የምንሄደው። ማንም ሰው አላለም። ጠዋት ሄደና አንዳንዱ ደግሞ ቄጤማ ገዝቶ ያመጣና በቃ አዋራውን ለመቀነስ ነው ያን የምናደርገው። እና ሁልጊዜ የማረሳው አንድ ወንድም አለ እና ጠዋት ባልዲ ይዘን ወደ ባህር የት ነው የምትሄደው? ውሃ ጌታ ይመስገን ውሃ ልቀዳ አልጠራኝም ይላል። ሁሌ ነው እንዲህ የሚለን ሁሌ። የሚገርማችሁ እኛ ውሃ እየቀዳን እየሄድን ውሃ እየቀዳን እየሄድን ስንሄድ እሱ እዛው ነው። ምን ሊያደርግ ጌታ እንደጠራው አልገባኝም። በቃ ምን እንደገባ ቁጭ ነው የሚለው። በቃ ዝንጥ ብሎ ይመጣና እግሩን አጣምሮ ቁጭ ነው የሚለው። ምንም ነገር በቃ ግድ አይልም። እኔ ውሃ ልቀዳ ወንበር ላስተካክል አልጠራኝም ጌታ ይላል። ምን ልታገኝ አይገባንም። እኛ ልጅ ስለሆንን ያን ጊዜ ባዞር በል እያለን ነው የምንሄደው። ወገኖቼ የተቀባ ሰው በእግዚአብሔር ቤት ውስጥ ክፍተት እያየ አይቀመጥም። ጳውሎስ እኮ አብሯቸው ነው መከራ ሲቀምስ የዋለው። አብሯቸው እኮ ነው በስብርባሪው የደረሰው። የተስፋን ቃል የሰጠው ጌታ እያለ ስላለ በመከራ ውስጥ ተነስቶ ብሉ ይላል፣ በልቶ ያሳያቸዋል፣ አመስግኖ ይበላል፣ ብሉ አይዟችሁ፣ ያበረታታቸው ነው። አሁን ከወረዱ በኋላ ደግሞ ጭራሮ ይለቅማል። ወገኖቼ ጭራሮን መልቀም ከሆነ ጭራሮ ልቀሙ። በእግዚአብሔር ቤት ውስጥ ትንሽ የሚባል አገልግሎት የለም። I will tell you፣ የምናገለግለው አገልግሎት ሁሉ በጸጋው ስለሆነ እግዚአብሔር ልባችንን ይመዝነዋል። ጭራሮ ይሰበስባል ጳውሎስ ሐዋርያው። ብርድ ነበር፣ በጣም ብርድ ነበር። በቃ ኩርምት ብሎ መቀመጥ ነበረበት። ጭራሮ ይሰበስባል። ወደ እሳት ሲጨምር ተመልከቱ ቁጥር 3 ላይ እፉኝት ከሙቀቱ የተነሳ ወጥታ እጁን ምን አደረገችው? ነደፈችው። ምን ነው አርፎ በተቀመጠ ኖሮ፣ ምን ነው ቁጭ ቢል እንደ ሌሎቹ፣ ምንድነው እዛም እዛም መግባት፣ አርፎ ቁጭ ቢልስ ኖሮ። የተቀባ ሰው ማረፍ አይችልም። የተቀባ ነው ለማገልገል ነው። እግዚአብሔር የተባረከ ይሁን። ቁጥር 4 ላይ ተመልከቱ። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርም ስንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። Wow, misunderstanding። እግዚአብሔር በልብህ የሞላውን የእግዚአብሔርን ፍቅር የእግዚአብሔርን ጸጋ ተረድተህ ተረድተሽ ማገልገል ስትጀምሪ ሰዎች understand ላያደርጉ ይችላሉ፣ ላያደርጉሽ ይችላሉ። አገልግሎትህን ቀጥላት። ነፍሰ ገዳይ ነው አሉት። ነፍሰ ገዳይ፣ የእግዚአብሔር ፍርድ ይኸው ተከትሎት መጣ። ከዚህ ሁሉ መከራ እንኳን ቢወጣ ይኸው አየህ ጉድ። እግዚአብሔር እኮ ጻድቅ ፈራጅ ነው። ጉድ አደረገው። አንድ የእግዚአብሔር ሰው ሲናገር የእግዚአብሔር ወፍጮ ቤት የሚል መለሰ ወጉ ነው፣ ወንድማችን መለሰ ወጉ ያስተማረውን ትምህርት አንድ ትምህርቱን ስሰማ የእግዚአብሔር ወፍጮ ቤት የሚል ትምህርት አለውና ወፍጮ ቤት እንዴት እንደገባ በህይወቱ ሰዎች understand ሳያደርጉት ሚስቱ ሆስፒታል በችግር ውስጥ ሆና ሰዎችን ያውላ የሰራው ኃጢአት ነው እንደሚያደርገው ያልተባልኩት ነገር የለም አለ። እግዚአብሔር ግን ሁሉ ወደ አደባባይ አወጣዋል። አንዳንድ ጊዜ ወገኖቼ ለእግዚአብሔር ስራ ብላችሁ ደፋ ቀና ስትሉ ብዙ ልትባሉ ትችላላችሁ። ግን ስሩ እናንተ ስራው። ከዚህ ሁሉ መከራ በኋላ አብሮ እሳት ቢሞቅ ኖሮ ጳውሎስ ጥሩ አልነበረም ለሱ። ምክንያቱም እግዚአብሔር ሊገልጠው ፈልጓል ጳውሎስን። በመካከላቸው ማንነቱ እንዲታወቅ ፈልጓል ጳውሎስን። ስለዚህ ጳውሎስ ደፋ ቀና እፉኝት መታስም ይሄ ነፍሰ ገዳይ ነው። ቁጥር 5 ተመልከቱ። እርሱ ግን እባቢቱን ወደ እሳቱ ምን አደረጋት ይላል። እስቲ አራገፋት በሉ። ሃሌሉያ። ወደ እሳቱ ምን አደረጋት? አራገፋት። አንዳችም አልጎዳችውም። እነርሱም ልብ በሉ ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ምክንያቱም እባቢቷን እፉኝቷን አይተዋል እጁ ላይ። ከዚህ በኋላ እሱ አራገፋትና ካራገፈ በኋላ እነሱ ይጠብቁታል። ካሁን ካሁን ያብጣል፣ ካሁን ካሁን ይፈነዳል፣ ካሁን ካሁን ይሞታል ብለው ነው የሚጠብቁት። የጠራህ እግዚአብሔር፣ የቀባህ እግዚአብሔር
አሜን።
እሱ በዘመናት መካከል ባሪያዎቹን አሳልፎ አይሰጥም። እነሱ ኃጢአተኛ ነው አሉ፣ ያብጣል፣ ይፈነዳል፣ ይሞታል እያሉ ሲጠብቁት ጊዜ ጳውሎስ አራግፎ ምንም እዚህ በኋላ ያለውን ክፍል አይተን እንጨርሳለን። ልብ በሉ። ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸው ምን አደረጉ? ለወጡ። ይኸውላችሁ፣ የእግዚአብሔርን ሐሳብና የእግዚአብሔርን ፍቃድ ስታገለግሉ ብዙ ልትባሉ ትችላላችሁ። ካሁን ካሁን ያብጣል፣ ካሁን ካሁን ይሞታል፣ ካሁን ካሁን የእሱ ነገር እየቀነሰ ይሄዳል ምናምን ሲሉ እናንተ እያማረባችሁ እየደመቃችሁ ከፍ እያላችሁ ትሄዳላችሁ። እግዚአብሔርን የሚያገለግሉ ሰዎች ወድቀው አያውቁ፣ ተጥለው አያውቁ። እኛ እግዚአብሔርን እያመለክን በኋቃችን ባዶ አይሆንም። ሐሳባቸው ምን አደረጉ ይላል? እስቲ ሐሳባቸውን ለወጡ በሉ።
ሐሳባቸውን ለወጡ።
የተቀባ ነው የመንፈስ ቅዱስ ስጦታ የተሰጠን እንድናገለግል ነው። እንድንቀመጥ እግዚአብሔር አልቀባንም። እንጸልያለን።